በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች በክርስቶስ ኢየሱስ ሰላም ጸጋ ይብዛላችሁ። በኢየሱስ ክርስቶስ የተጠበቃችሁ ደግሞም በእግዚአብሔር ከፍ ባለ ምሕረት የታገዛችሁ በየስፍራ ሆናችሁ ይህንን መልእክት የምትሰሙ ወገኖች ሰላም ለእናንተ ይሁን። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ደግሞም እግዚአብሔር እድል ሰጥቶን እንደገና በፊቱ እንድንሆን እንድናገለግለው ኃይል ስለሆነን ጸጋን ስላበዛልን ጌታን እያመሰገን ዛሬ ጌታ እንደረዳን ከመጽሐፍ ቅዱስ አንድ ክፍል እናነብና የእግዚአብሔርን ሐሳብ እንከፋፈላለን። ክብር ለኢየሱስ ይሁን። በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እስከ 11 ያለውን አነብና በዚህ ክፍል ውስጥ ያለውን የእግዚአብሔርን ሐሳብ አብረን እንከፋፈላለን። እንደዚህ ይላል ቃሉ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞት ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ክብር ለኢየሱስ ይሁን። እንጸልይ። ጌታ ሆይ እናመሰግንሃለን። ይህን ጊዜ ይህን ሰዓት አሳልፈ ስለሰጠህን፣ በዚህ ሰዓት በዚህ ጊዜ ውስጥ ደግሞ ስለ አንተ እንድንናገር ቃልህን እንድንመሰክር ስለረዳህን፣ ጸጋህን ስላበዛህልን፣ መንፈሳችንን ደግሞ ስለቀሰቀስክ በኢየሱስ ስም ተባረክ። ጌታ ሆይ አሁን በዚህ ሰዓት ደግሞ ሐሳብህ ያለ አንዳች መከልከል በመካከላችን እንዲሆን፣ ልባችን ጆሮአችን ለቃሌ የተከፈተ እንዲሆን፣ በእምነት እንዲዋሃደን የምንሰማው ነገር በጸጋ እንድትረዳን እንጸልያለን። እናመሰግንሃለን። ጊዜውን ሰዓቱን ተቆጣጠር። በኢየሱስ ስም አሜን። አሁን ባነበብኩት የመልእክት ክፍል ላይ እንግዲህ ይህንን መልእክት ጳውሎስ ለመንፈስ ልጁ ለጢሞቴዎስ በሮም እስር ቤት ሆኖ የጻፈው መልእክት እንደሆነ ይታመናል። በ66 ዓመተ ምህረት አካባቢ ይህንን መልእክት እንደጻፈው ይታመናል። በሌላ አቅጣጫ ይሄ የሁለተኛ የጢሞቴዎስ መልእክት የጳውሎስ የሕይወቱ የመጨረሻ ዓመታት ላይ እንደጻፈው በዚህም አቅጣጫ ግምት ይቀመጣል። ስለዚህ ጢሞቴዎስ ለጳውሎስ ልዩ ሰው ነበረ። በወንጌል አገልግሎት ሕይወት ውስጥ፣ በወንጌል ማስተማር ሕይወት ውስጥ ልክ ቲቶን በቀርጤስ ቤተክርስቲያንን እንዲያደራጅ ቤተክርስቲያንን እንዲመራ በዛ እንደተወ ሁሉ ጢሞቴዎስን ደግሞ በኤፌሶን አስቀምጦ ለአገልግሎቱ ለትምህርቱ መመሪያ የሚሆነውን ነገር በተለያየ ጊዜ በመልእክት በደብዳቤ ይጽፍለት እንደነበረ ከነዚህ ከአንደኛና ከሁለተኛ ጢሞቴዎስ መልእክቶች መረዳት እንችላለን። አሁን ይሄ ሁለተኛ ጢሞቴዎስ ምዕራፍ 2 አሁን ያነበብኩት ክፍል አንደኛ ቅድም እንዳልኳችሁ በጳውሎስ የሕይወቱ መገባደጃ መጨረሻ ላይ አካባቢ የተጻፈ መልእክት ነው። ለማን? ለጢሞቴዎስ። አንዳንድ የመጽሐፍ ቅዱስ አጥኚዎች የመጋቢ መልእክት pastoral epistle የሚባለውን ይሄ እንደሆነ ይናገራሉ፣ የቲቶንና የዚህኛውን የጢሞቴዎስን። ግን በመልእክቱ ውስጥ ያለው ጭብጥ ምንድን ነው ወደሚለው ሐሳብ ስንሄድ ጳውሎስ ጢሞቴዎስ ማን እንደሆነና ምን እንደሚያደርግ በደንብ አስምሮ ጽፎለታል። ጢሞቴዎስ አሁን ባለበት አገልግሎት ውስጥ፣ አሁን በሚመራው ቤተክርስቲያን ውስጥ ምን አይነት ሰብዕና ሊኖረው እንደሚገባ፣ ከዚህ ባለፈ ከዚህ ባሻገር ደግሞ እንዴት ማገልገል እንዳለበት፣ በአገልግሎት ውስጥ ምን ማከናወን እንዳለበት፣ ምን ማድረግ እንዳለበት አብሮ ያስገነዝበዋል። ክብር ለእግዚአብሔር ይሁን። ስለዚህ እንደ አጠቃላይ የዚህ የምዕራፍ 2 ጭብጥ ሐሳብ ምን ሊለው ፈልጎ ነው? ጢሞቴዎስን ምን እንዲረዳ ምን እንዲገነዘብ ፈልጓል ሐዋርያው ብለን ካሰብን ኋላ እመጣበታለሁ። በታማኝነት አገልግሎቱን በታማኝነት ጀምሮ በታማኝነት እንዲፈጽም ጳውሎስ ለጢሞቴዎስ ይህንን ያሳስበዋል። በጣም የሚገርም ነገር ነው። በተለይ በሕይወት ማብቂያ ሕይወት መጨረሻ አካባቢ ላይ የሚነገሩ ነገሮችን ሰዎች በደንብ ያስተውሏቸዋል፣ ይይዟቸዋል። በእኛ ሀገር ቋንቋ ኑዛዜ ይባላል። ልክ በዛ መሰረት ማየት ይቻላል። ይሄ ሁለተኛ ጢሞቴዎስ ሲጻፍ ጳውሎስ የመጨረሻው ሰዓት አካባቢ ነው። እንደውም ምዕራፍ 4 ላይ ይናገራል። የእሱ ሕይወት በመስዋዕት እንደሚያልፍ፣ ሕይወቱ በዚህ መልክ እንደሚያልፍ ይሄንን ነገር ጌታ ገልጦለት ይነግረዋል ለጢሞቴዎስ በሁሉ አቅጣጫ እንዲዘጋጅ። ልክ ከዚህ አንጻር ለዚህ ለጢሞቴዎስ በምዕራፍ 2 ላይ የሚያስገነዝበው ትልቅ መልእክት ምንድን ነው? ጭብጡ አገልግሎቱን በታማኝነት ጀምሮ በታማኝነት እንዲጨርስ፣ ታማኝነት ከጢሞቴዎስ አገልግሎት እንደሚያስፈልግ፣ ጌታ ይሄንን ነገር እንደሚጠብቅ፣ ለዚህ ነገር ሽልማት እንደሚያዘጋጅ ጌታ ይሄንን ነገር እንዲገነዘብ ይጽፍለታል። ክብር ለኢየሱስ ይሁን። ስለዚህ እንግዲህ አሁን በዚሁ በምዕራፍ 2 ውስጥ ያሉ ጳውሎስ ይሄ ጢሞቴዎስ እንዲገነዘበው እንዲረዳው የሚያስተላልፈውን ጭብጥ ሊገልጡለት የሚችሉትን ባህሪያት ጳውሎስ በእነዚህ ምሳሌ ታማኝነቱን እንዲፈጽም ለጢሞቴዎስ ልጁ ያስጠነቅቀዋል። ክብር ለኢየሱስ ይሁን። እንግዲህ ወደ መጀመሪያው ክፍል ስንመጣ ከቁጥር 1 እስከ 4 ውስጥ ያለውን ስናይ ከፍ ብለን እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። ብዙዎች ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል ይለዋል። ክብር ለኢየሱስ ይሁን። እንግዲህ አሁን ጳውሎስ ይሄንን ነገር ሲጽፍለት በጢሞቴዎስ ሕይወት ውስጥ እንደ ባለአደራና እንደ ወታደር በትጋት የሕይወት ምሳሌ ታማኝነቱን እንዲገልጥ ይፈልጋል ማለት ነው። ክብር ለኢየሱስ ይሁን። ምን አልኩኝ? እንደ በጎ ወታደርና እንደ ባላደራ፣ አደራን እንደተረከበ ሰው ወይ ደግሞ ውትድርና እንደወጣ ሰው፣ ለጦር ሜዳ እንደተዘጋጀ ሰው ሆኖ በዚህ ምሳሌነት ታማኝነቱን በጌታ ፊት እንዲፈጽም ያሳስበዋል። ክብር ለኢየሱስ ይሁን። እንግዲህ የመጀመሪያውን ሐሳብ የሚያነሳው አደራን ነው። አደራ፣ ስለ አደራ ስናስብ በጣም በትጋት ነገሮችን ሰርቶ ነገሮችን አስተካክሎ ቀጣይ ለሚቀበለው ሰው በታማኝነት የሚያስረክብ ሰው ምሳሌ ነው። አሁን ባለአደራዎች ነን እኛ። ከእግዚአብሔር ዘንድ ብዙ ነገር ተሰጥቶናል በአደራ። የራሳችን የግል ሕይወት እንኳን የኛ አይደለም፣ ከእግዚአብሔር የተቀበልነው አደራ ነው። ልጆቻችን ከእግዚአብሔር የተቀበልናቸው አደራዎች ናቸው። አገልግሎት ከእግዚአብሔር የተቀበልነው አደራ ነው። ስለዚህ የኛ አይደለም ማለት ነው ምንጩ። ስለዚህ ይሄንን ነገር እግዚአብሔር ለኛ ሲሰጠን ይሄን ነገር ጠብቀን በትጋት ያለውን ነገር ሳንሸራርፍ ሳንቀናንስ ወደ ቀጣይ ትውልድ ወይንም ቀጣይ ወደሚረከብ ሰው የምናስተላልፍበት መንገድ ባላደራ ያሰኘናል። ክብር ለኢየሱስ ይሁን። ጢሞቴዎስ እንደዚህ እንዲሆን ይፈልጋል። የሚቀበለውን ነገር በታማኝነት ለቀጣይ እንዲያስተላልፍ። ምክንያቱም ታማኝነትን የሚያስጥል ብዙ ነገር ስላለ፣ ብዙ ነገር በዙሪያው ስላሉ ይሄንን በዕድሜ ወጣት የሆነውን ግን ደግሞ የኤፌሶንን ቤተክርስቲያን ለመመገብ ለማስተዳደር በእግዚአብሔር የተመረጠውን ሰው በምክር ይደግፈዋል። ክብር ለኢየሱስ ይሁን። ቀጣይ የሚያሳስበው ነገር በምን ምሳሌ እንደ ወታደር ለገባበት ሕይወት፣ ለተሰለፈበት ዓላማ፣ ለሁሉም ነገር ውስጥ አልፎ በጽናት ቆሞ ታማኝነቱን እንዲገልጥ ይፈልጋል ጳውሎስ። የመጀመሪያው በትጋት አደራውን የሚያስተላልፍ የታማኝነት ምሳሌ ሕይወት እንዲኖሩ፣ በሁለተኛ ደረጃ ደግሞ በወታደር ምሳሌነት ተስፋ ሳይቆርጥ በነገሮች ወደኋላ ሳይመለስ በትጋት ታማኝነቱን ለሌላ አሳልፎ እንዲሰጥ ለእግዚአብሔር ታማኝነቱን እንዲፈጽም ጢሞቴዎስን በዚህ ጉዳይ ያሳስበዋል። በተለይ ዘርዘር አድርጎ ሲያስቀምጠው የውትድርናን አገልግሎት ወታደር ካለ በኋላ መከራን ይቀበላል። የወታደር ባህሪ መከራን ተቀበል ይለዋል ጢሞቴዎስን። ትዳር በሚገኝበት ንግድ ራስን አታጠላልፍ ይለዋል። እዚህ ቦታ ላይ አሁን ትዳር ተብሎ የተገለጠው ቃል እኛ አሁን በምድር ኑሯችን የምንመሰርተው የምናቆመው እሱ አይደለም። ትዳር ማለት ኑሮ የሚል ትርጉም አለው። ማለት ኑሮ በሚገኝበት ነገር አንድ ጊዜ ከተሰለፍክ በኋላ አንድ ጊዜ ለወጣህለት ዓላማ እስከ መጨረሻ ሂድ፣ ወደ ግራ ወደ ቀኝ የምታይበትን ነገር አትመልከት ነው። ራስን የምትጠላልፍበትን ነገር አትይ ነው። ስለዚህ ይሄ በወታደር ሕይወት ምሳሌነት የተገለጠ ነው። ወታደር ታማኝ ነው። መከራ ሲቀበል ታማኝ ነው። ወደ ሌላ ነገር ባለማየት ታማኝ ነው። ደግሞ ያዘመተውን አዝማቹን በማስደሰት የእሱን ቃል በመስማት ታማኝ ነው። ይሄ ብቻ አይደለም፣ አብረውት ያሉትንም ከሱ ጋር ያሉትንም ሰራዊቶች በጣም የሚገርማችሁ እነሱንም እያሰበ ነው የሚዋጋው። አንዱ ወገኑ ቢወድቅ በጦር ሜዳ ውጊያ ትቶት አይሄድም፣ ይሸከማል። ስለዚህ ሌሎች ደግሞ እንዲድኑ እኔ እጸናለሁ፣ በዚህ ወንጌል ሕይወት እጸናለሁ እንዳለ ማለት ነው ጳውሎስ እዚሁ ሐሳብ ላይ አለ። ስለዚህ እነዚህ ሁሉ የወታደር ሕይወቶች ናቸው። ስለዚህ በዚህ ምሳሌነት ታማኝነትህን ለእግዚአብሔር አሳይ፣ ታማኝነትህን ለእግዚአብሔር ግለጥ እያለ ነው የሚመክረው። ክብር ለኢየሱስ ይሁን። በሌሎች በሌሎችም ጉዳዮች ላይ ምክሩን ይቀጥላል። ኢየሱስ የተባረከ ይሁን። ቀጥሎ የሚያነሳው ሐሳብ በታማኝነት ሐሳብ ውስጥ እንደ ስፖርተኛ ማለት በውድድር ሜዳ ውስጥ እንደሚፋለም ሰው በዛ ውስጥ እንደሚገባ አድርጎ ካልታገለ በመጨረሻ ሰዓት ላይ ሽልማት እንደማያገኝ አንድ ተወዳዳሪ ግን እንደሚገባ አድርጎ ከተታገለ በመጨረሻ ላይ ሽልማት እንደሚገባው ይህንን ያስታውሰዋል። ያው ድሮ በሮም ግዛቶች ስቴዲየም ውስጥ እንስሳትን ከክርስቲያኖች ጋር ያታግላሉ። እርስ በርስ ሰው ከሰው እንደዚህ የመዝናኛ የመጫወቻ ጊዜያትን ያሳልፉ ነበር ነገስታት። ስለዚህ ይሄኛውን ምሳሌ ያደርግና በዚህ ትግል ውስጥ እንደሚገባ አድርጎ ካልታገለ ሰው ሊያሸንፍ አይችልም። ስለዚህ አንድ ስፖርተኛ ድል ለማድረግ ወይንም ሽልማትን ለመቀበል ወደዛ ወደ ውድድር ሜዳ ከመግባቱ በፊት ረጅም ጊዜያትን አሳልፎ ወስዶ ለዚህ ነገር የሚሆን ግንባታ በራሱ ሰውነት ላይ በራሱ ሕይወት ላይ ያደርጋል። ለምንድን ነው? ታማኝነትን ለመፈጸም በመጨረሻ ሰዓት ላይ ታማኝነትን ወደ ብርሃን ለማውጣት። ወገኖቼ ታማኝነት ቀላል ነገር አይደለም። አሁን በዘመናችን ትልቁ ችግር ነው፣ በውጭም በውስጥም። እግዚአብሔር ታማኞች እንድንሆን እስከ መጨረሻው ይርዳን። ክብር ለኢየሱስ ይሁን። ቀጥሎ የሚያሳስበው ሐሳብ እንደ ገበሬ፣ እንደ ሰራተኛ፣ እንደ ዕቃ፣ እንደ ባሪያ በእነዚህ ሁሉ በትዕግስትና በትህትና የህይወት ምሳሌ ታማኝነቱን እንዲገልጥ ይመክረዋል። በጣም የሚገርማችሁ ረጅም ምክር ነው የሚያቀርብለት በዚህ በምዕራፍ 2 ላይ። ከነዚህ ቁጥሮች በፊት ያየናቸው ነገሮች እንደ ባላደራ፣ እንደ ወታደር፣ እንደ ተወዳዳሪ፣ እንደ ስፖርተኛ በዚህ የህይወት ምሳሌ በዚህ የህይወት ዘይቤ ታማኝነቱን እንዲፈጽም ይመክረዋል ጢሞቴዎስን። ቀጥሎ ደግሞ የሚያነሳቸው ምሳሌዎች እንደ ገበሬ፣ እንደ ሰራተኛ፣ እንደ ትጉ ሰራተኛ፣ እንደ ዕቃ፣ እንደ ባሪያ በትዕግስትና በትህትና ምሳሌ በመሆን ታማኝነቱን መግለጥ እንዳለበት ይመክረዋል። ገበሬን ስናስብ ገበሬ ዘር ከዘራ በኋላ በጣም ለረጅም ጊዜ በትዕግስት ይጠብቃል፣ የዘራው ነገር እስከሚበቅልለት።
ዝናብን ከእግዚአብሔር ዘንድ ተስፋ ያደርጋል። ያ ዝናብ መጥቶ በዛ ምድር ላይ ወርዶ የተዘራውን ዘር ከአፈር ጋር ደባልቆ እንዲያሳድግለት፣ ዘሩ እንዲወጣ፣ እንዲያብብ፣ እንዲበቅል ትዕግስት ያደርጋል። ወገኖቼ በትዕግስት ታማኝነታችንን እንፈጽማለን በመንፈሳዊ አገልግሎት። ይሄ ገበሬ ታዲያ ይሄ ነገር እስከሚሆን ድረስ ይተጋል፣ ይሰራል። ታካች አይደለም፣ ትጉ ሰራተኛ ነው። ክብር ለኢየሱስ ይሁን። ባሪያም እንደዚህ ነው። ለተሸጠለት ለዛ ሰው፣ ለሚያገለግለው ለጌታው የራሱን ፈቃድ የራሱን ሐሳብ ትቶ የባሪያውን የገዛውን ሰው የጌታውን የእሱን ፈቃድ ብቻ የሚፈጽም ታማኝ ነው። ባሪያ የታማኝነት ምሳሌ ሆኖ ቀርቧል። በብሉይ ኪዳን ነፃነትን እምቢ ያሉ ወይንም እስከ ዘላለም ለጌቶቻቸው ሊገዙ የወሰኑ ባሪያዎች ጆሮአቸውን ይበሱ ነበር። ይሄ ማለት ምንድነው? በቃ ከዚህ በኋላ ነፃነት የለኝም፣ ይሄንን ጌታ በማገልገል ነው የምቀጥለው፣ የህይወት ዘመን የሚፈጸመው በዚህ ነው ብለው ለዛ ጌታ ያላቸውን ታማኝነት ለመግለጽ ጆሮአቸውን ይበሱ ነበር። ልክ እንደዚህ የታማኝነት ህይወት ከእያንዳንዳችን ይጠበቃል። ክብር ለኢየሱስ ይሁን። አሁን በጊዜው ጢሞቴዎስ ባለበት ቤተክርስቲያን ባለበት ከተማ ክርስትናን ወንጌልን ሲሰብክ ቤተክርስቲያንን ሲመራ የሱ ታማኝነት ምን መሆን እንዳለበት መጀመሪያ ላይ ነግሬያቸዋለሁ። ምን ማድረግ እንዳለበትና ማን እንደሆነ በደንብ እንዲገነዘብ ለጢሞቴዎስ ይህንን ምክር ይሰጠዋል። ስለዚህ መልእክቱ ዛሬም ደርሶ በጊዜው የነበረው ተደራሽ ቀጥታ ለጢሞቴዎስ ቢጻፍም ጢሞቴዎስ የተመከረበት ጢሞቴዎስ ሕይወት ውስጥ ጳውሎስ የሚፈልገው ነገር ዛሬ በእያንዳንዳችን ውስጥ ሊኖር የሚገባ ጉዳይ ነው። ታማኝነት ወገኖቼ፣ ታማኞች ነን። ለጌታ እንታመናለን። ጌታ ለሰጠን ስራ እንታመናለን። ጌታ ለሰጠን ትዳር እንታመናለን። ይህንን ማሰብ አለብን። ታማኝነት ዝም ብለን ፊደላት ቀጣጥለን እንደምንጠራው ጉዳይ አይደለም። ታማኝነት ዋጋ ያስከፍላል። ቅድም እንዳነሳሁት ትዕግስት ይጠይቃል፣ ትህትናን ይጠይቃል። ባላደራ፣ ልበ ሰፊ፣ ትከሻ ሰፊ መሆን መሸከምን ይጠይቃል። ጢሞቴዎስ እንደዚህ እንዲሆንለት ነው የሚፈልገው። በብዙ አቅጣጫ የሚፈራ ሰው ቢሆንም ግን ደግሞ ያበረታታው ነበር በአገልግሎት እንዲበረታ፣ በውስጡ ያለውን ጸጋ እንዲያነሳሳ። ጳውሎስ ብዙ ዋጋ ከፍሏል በጢሞቴዎስ ላይ። ብዙ ዋጋ ከፍሎ እዚህ አድርሶ በሕይወቱ መጨረሻ ታማኝነቱን እንደሚገባ እንዲፈጽም ጢሞቴዎስን ይመክረዋል። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። እንግዲህ ታማኝነት በጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ በዚህ ደረጃ ካየን ቀጥታ ከጢሞቴዎስ ጋር አገናኝተን ጳውሎስ ቃል በቃል የተጠቀመበትን ነገር በዚህ ደረጃ ካየን ካብራራን ከዚህ ነገር ውስጥ ጨምቀን አውጥተን በታማኝነት ሕይወት ውስጥ መገንዘብ ማስተዋል ያለብንን ነገሮች ተነጋግረን እንጨርሳለን። ክብር ለኢየሱስ ይሁን። አሁን ዝም ብሎ ታማኝ ሁኑ ሲል እግዚአብሔር ታማኝነትን ከኛ ሲፈልግ ዝም ብሎ አይደለም። በታማኝነት ሕይወት ውስጥ ሊታዩ የሚገባቸው ነገሮች አሉ። ሁሉ ሰው ታማኝ ስላልሆነ ማለት ነው። ክብር ለኢየሱስ ይሁን። በአንደኛ ደረጃ በታማኝነት ሕይወት ውስጥ መገንዘብ ያለብን ነገር ይሄ የሁሉም ክርስቲያኖች በክርስቶስ ኢየሱስ ያመኑ ወገኖች ሁሉ መልእክት ስለሆነ ከጌታ ውጪ ሌሎች ነገሮች እንድንታመንላቸው ሲፈልጉን ከነዚህ ይልቅ ለጌታ ታማኝ መሆንን ያሳያል። እነዚህ መገንዘብ አለብን። በታማኝነት ሕይወት ውስጥ ዝም ብለን አይደለም ታማኝ የምንሆነው። ታማኝነት ለማን፣ ታማኝነት እንዴት የሚሉ ጥያቄዎች ያስነሳሉ። ብዙ ነገሮች በዙሪያችን እንድንታመንላቸው የሚፈልጉ ነገሮች አሉ። ታማኝነት ማለት ራስን መስጠት፣ ራስን መቁረስ፣ ራስን ማካፈል፣ ለዛ ለተሰጡለት ነገር መገዛት፣ እንደዚህ አይነት ትርጉሞች ስላሉት በዙሪያችን ያሉ ነገሮች እንድንታመንላቸው ሲፈልጉን ከዚህ ነገር ወጥተን ለጌታ መታመን ማለት ነው። ይሄ አንዱ መንገድ ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስን እናስታውሳለን። በትምህርቱ ማቴዎስ 10:38 ላይ እንደዚህ የሚል ቃል አለ። ከቁጥር 37 ጀምሮ አነባለሁ። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ያገኛታል ይላል። አሁን ታማኝነትን የሚጠይቅ ጉዳይ ነው። አባቱን እናቱን ይጥላ አይደለም የሚለው። አባትን እናትን አክብር የሚል ሕግ ሰጥቷል እግዚአብሔር። ግን ምንድነው እዚህ ጋር ቁልፍ ቃል ከኔ ይልቅ ነው የሚለው። በክርስቶስ ኢየሱስ ጉዳይ በወንጌል ጉዳይ ከተመጣ አባትም እናትም ይተዋል ማለት ነው። ይህንን በወንጌል ምክንያት በተለያየ ስደት ውስጥ ያለፍን ሰዎች እናውቀዋለን። በጌታ ጉዳይ ከተመጣ አባትም እናትም ይተዋል። ሰው በምድር ሕይወቱ መጀመሪያ የሚያስቀድመው ካላገባ እናትና አባቱ ነው። ሲያገባ ከሚስቱም ጋር ይጣበቃል ይላል የእግዚአብሔር ቃል። በወንጌል ጉዳይ ግን በእነዚህ ነገሮች ጉዳይ እንድንታመንላቸው ከጌታ ይልቅ የሚፈልጉን የሚጎተጉትን ከሆነ ቅድሚያ ለማን ነው የምንሰጠው ማለት? ለጌታ ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። ስለዚህ ታማኝነት የመጀመሪያውን ሐሳብ መያዝ ያለበት ከምን አንጻር ነው? በዙሪያችን ያሉ ነገሮች እንድንታመንላቸው ወይ እነሱ እንድንሆን ከሚፈልጉን ነገሮች ይልቅ ለጌታ ታምነን መገኘት። እነዚህ ነገሮች ልክ አይደሉም። ለትዳር መታመን ልክ አይደለም። ለአባት ለእናት ታማኝነትን ማሳየት ልክ አይደለም እያልኩኝ አይደለም። ግን ከነዚህም ለጌታ የምናሳየው ታማኝነት ይበልጣል፣ መጀመሪያ ላይ ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። በብሉይ ኪዳን አንድ ደስ የሚል ሐሳብ አለ፣ ልብን የሚገዛ። በተለይ በዳንኤል መጽሐፍ ላይ ምዕራፍ 1 ላይ ያለውን ሐሳብ ብዙዎቻችን የምናውቀው ታሪክ ነው። ወደ ባቢሎን በምርኮ የሄዱ የአይሁድ ዘሮች በተለይ ሶስቱን ወጣቶችና ዳንኤልን ስናስብ ምን ያህል ታማኝነታቸው ለእግዚአብሔር የቀና እንደሆነ እናስባለን። ክብር ለኢየሱስ ይሁን። ተማርከዋል፣ በሰው ሀገር ናቸው። በኃጢአት ምክንያት እግዚአብሔር ነው አሳልፎ የሰጣቸው ለባቢሎን ንጉሥ። ስለዚህ ምክንያት ነበራቸው ለእግዚአብሔር ታማኝነታቸውን ላለማሳየት፣ እግዚአብሔርን እምቢ ለማለት፣ እንደፈለጉ ለመኖር ምክንያት ነበራቸው። ለምን? በምርኮ ነው ያሉት። ደስ በማይል ሁኔታ ውስጥ ነው ያሉት። ክብር ለኢየሱስ ይሁን። ልባቸው ግን አልተማረከም። ከኢየሩሳሌም ቢርቁም፣ ከእስራኤል ምድር ቢርቁም፣ ግን ደግሞ ለያህዌ ለቃል ኪዳኑ አምላክ እስከ መጨረሻው የታመኑ ሰዎች ነበሩ። ዳንኤልንም ይዩት፣ ሶስቱንም ወጣቶች ይዩ፣ እሳት ውስጥ እስከሚጣሉ ድረስ ታማኝነታቸውን ለእግዚአብሔር። ዳንኤል አንበሳ ጉድጓድ እስከሚጣል ታማኝነቱን ለእግዚአብሔር። ናቡከደነጾር በጊዜው የነበረ ንጉሥ፣ እነዚህ ሶስቱ ወጣቶች ቢታመኑለት ኖሮ፣ መጀመሪያ እኮ ጥያቄ አቅርቦላቸዋል። ስገዱ ለኔ፣ ለኔ ወግኑ ነው። ዳንኤልም ጥያቄ ቀርቦለታል። ለኔ ታመን እኮ ነው። እምቢ ሲሉ ነው፣ ለእግዚአብሔር ሲታመኑ ነው ነገሮች የተገለበጡት። ክብር ለኢየሱስ ይሁን። እስከዚህም ድረስ ሄዶ ሰው ታማኝነቱን ለእግዚአብሔር ማሳየት አለበት። ይሄ የወንጌል የመጽሐፍ ቅዱስ principle ነው። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ምን አልኩኝ? ከነገሮች ይልቅ ከሁኔታዎች ይልቅ ለእግዚአብሔር ታማኝነታችንን የምናሳይበት የሕይወት ዘይቤ ነው። ታማኝነት ማለት እግዚአብሔር ይጠብቃል። ይሄንን ከእያንዳንዱ ክርስቲያን ይጠብቃል። ስለሆነ ወደ መጨረሻ ላይ የማጠቃልልበት መልእክት ስላለ ወደዛ ሐሳብ እየመጣው ነው። በሌላ አቅጣጫ ደግሞ በሁለተኛ ደረጃ አሁን ደግሞ መጀመሪያ ላይ በ negative መልክ ያነሳሁትን አሁን ደግሞ positive አድርጌ ያነሳዋለሁ። ምንድን ነው? ለነገሮች በመታመን ደግሞ በተዘዋዋሪ ለጌታ መታመናችንን የምናሳይበት ሌላ አቅጣጫ አለ። ለነገሮች በዙሪያችን ላሉ ሁኔታዎች በመታመን ደግሞ ቅድም በመልእክቴ የመጀመሪያ ክፍል ላይ አንስቼዋለሁ። ባላደራዎች ነን ብያለሁ። ከእግዚአብሔር የተሰጠንን ነው የምናስተዳድረው። የኛ የራሳችን የሆነ ነገር የለም በምድር ላይ።
አገልግሎት የጌታ ነው፣ የጌታ ስራ ነው፣ ለእኛ ተሰጥቶናል። ስለዚህ አሁን ለአገልግሎት የምናሳየው ታማኝነት ለማን የምናሳየው ታማኝነት ነው? ለእግዚአብሔር። አገልግሎቱን ለሰጠን ለእግዚአብሔር የምንፈጽመው ታማኝነት ነው። ግን እየተጋን ያለነው በምንድን ነው? በአገልግሎት ውስጥ። ለምሳሌ በትዳር ሕይወት ውስጥ እግዚአብሔር ትዳር ያቆመላቸው ሰዎች ባል ለሚስቱ ሲታመን፣ ሚስት ለባሏ ስትታመን፣ ይሄ ምንድን ነው? ለማን እየታመኑ ነው? በእጃዙ ለእግዚአብሔር እየታመኑ ነው። ያን ትዳር ላቆመ ለዛ ተቋም ባለቤት ሰሚት እያደረጉ ነው፣ ራሳቸውን እያስገዙ ነው። ሁኔታው ግን እየተፈጸመ ያለው በማንና በማን መካከል ነው? በሁለቱ ጥንዶች መካከል። ግን ደግሞ ታማኝነቱን የሚወስደው ለታማኝነቱ ለዚህ ዋጋ የሚከፍለው ሕያው እግዚአብሔር ነው በሰማይ። ስለዚህ ታማኝነት በዚህም አቅጣጫ አለ። በተዘዋዋሪ ለእግዚአብሔር ማሳየት ራስን፣ ታማኝነትን ለእግዚአብሔር መግለጽ። ክብር ለኢየሱስ ይሁን። ቲቶ 2:9-10 ያለውን ቃል ላንብ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት ሁሉ በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው ይለዋል። አሁን ለቲቶ ነው የሚነግረው ጳውሎስ ደግሞ እዚህ ቦታ ላይ ይመጣና በዛን ዘመን የባሪያ ንግድ አለ። ሰዎች ባሪያዎችን ገዝተው ያስተዳድሩ ነበር በዛን ዘመን። አሁን የምን ባርነት ነው? በክርስቶስ ኢየሱስ ነፃ ወጣችኋል፣ እንደፈለጋችሁ ሁኑ ብሎ በጊዜው የነበረውን ስርዓት ለመናድ አልሞከረም ጳውሎስ፣ እሱ ስላላመጣው ማለት ነው። ግን በዚህ አቅጣጫ እንዴት ነው የክርስቶስ ኢየሱስን ወንጌል ባሪያም ጌታም እኩል ሰምተው እኩል ለጌታ የሚሆኑት የሚለውን ነገር ያስብ ነበር። ስለዚህ ምን አደረገ? እንግዲህ በክርስቶስ ነፃ ከወጣን ለስጋ ጌቶቻችን ለምንድን ነው የምንገዛው የሚል ሐሳብ ስለነበራቸው ባሪያዎች ምንድን ነው ያላቸው ጳውሎስ? የሚቃወም ሰው ይኸውላችሁ ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉ ደስ እንዲያሰኙ ሳይቃወሙና ሳይሰርቁ በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው ይለዋል። ለቲቶ ነው የሚለው። ታማኝነታችሁን ለጌቶቻችሁ አሳዩ፣ በጎ ሁኑላቸው፣ ሳትሰርቁ፣ ፊታችሁን ሳትጨማድዱባቸው ይሄንን አሳዩ ነው የሚለው። ምክንያቱም ለዚህ ታማኝነት ዋጋን የሚከፍል ጌታ በሰማይ ያለ ስለሆነ፣ ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ባሪያዎች በጊዜው የነበሩ ባሪያዎች ለጌቶቻቸው የሚያደርጉት ታማኝነት ለእግዚአብሔር ታማኝ እንደሆኑ ተቆጥሯል። ለማን ሲሉ ነው ይሄንን የሚያደርጉት? ስለ እግዚአብሔር የሚሆነው ትምህርት በሁሉ ነገር ያስመሰግኑ ዘንድ ይላል። ክብር ለኢየሱስ ይሁን። በሶስተኛ ደረጃ በዚህ በታማኝነት ሕይወት ውስጥ ምን ማሰብ አለብን፣ ምን መገንዘብ አለብን የሚለውን ነገር ስናስብ፣ በነገራችን ላይ ታማኝ አድርጎ የቆጠረን ጌታ ነው። የሾመን ታማኞች ያለን ጌታ ነው። እኛ ታማኞች ሆነን አይደለም። ታማኝነት ሁል ጊዜ የሚጠበቀው በእግዚአብሔር ዘንድ ነው። እግዚአብሔር ነው ታማኝነትን የሚያከብረው። ለሰው ግን ምንድነው? እግዚአብሔር ነው ታማኝ አድርጎ የሾመው። ይህንን ጳውሎስ ይናገራል። አሁን ከበፊት ሕይወቱ ጋር ያነጻጽርና አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 ጀምሮ እንደዚህ ይላል ጳውሎስ፣ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይላል። እንዴ እግዚአብሔር ባይሆን ኖሮ እንደ ጳውሎስ አይነቱን አሳዳጅ ሰው ማን ነው ታማኝ አድርጎ ቆጥሮ ስራን የሚሰጠው? እግዚአብሔር ባይሆን ኖሮ ማን ይሰጣል ኃላፊነት? ማን ያምናል? ግን ጳውሎስ ምን አለ? የበፊት ታሪኩን አስታወሰና ታማኝ አድርጎ የቆጠረኝ የሾመኝ ጌታ ነው ይላል። ያውም ለዚህ ለከበረ አገልግሎት። ስለዚህ ታማኞች ስንሆን፣ ታማኝነት ሲበዛልን ማሰብ ያለብን ነገር በዚህ ሕይወት ውስጥ ጌታ ታማኝ አድርጎ ስለቆጠረን ስለሾመን ነው። ያለበለዚያ ከኛ የሚመነጭ ጉዳይ አይደለም ወገኖች። ስለዚህ ይህንንም ማሰብ አለብን። በአራተኛ ደረጃ አሁን መልእክቴን እያጠቃለልኩኝ ነው። በአራተኛ ደረጃ ታማኞች እንድንሆን የእግዚአብሔር ቃል ያዘናል። ጌታም ከኛ ይጠብቃል። ባንታመንስ? ባንታመን ምንድን ነው የሚሆነው? ቅድም በመልእክቴ ክፍል ላይ ሁለተኛ ጢሞቴዎስ ምዕራፍ 2ን ሳነብ እንዲህ የሚል ሐሳብ ነበረው። ወደ መጨረሻው ቁጥሮች አካባቢ ይኸውላችሁ ቃሉ የታመነ ነው። ቁጥር 11 ጀምሮ እንዲህ የሚለው ከእርሱ ጋር ከሞት ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ራሱን እንዴት ይክዳል እግዚአብሔር? መታመናችን ለእኛ ጥቅም ነው፣ ሽልማት ስላለው ዋጋ ስላለው በመጨረሻ ሰዓት ላይ። ካላመንነው ግን ምንድን ነው የሚሆነው አለ ጳውሎስ፣ እሱ ራሱ ታምኖ ይኖራል። ምክንያቱም የታማኝነት ሚዛን ራሱ እግዚአብሔር ባህሪው ታማኝ ነው። የእግዚአብሔር ባህሪ ራሱ ልክ እግዚአብሔርን ፍቅር ነው እንደምንለው ታማኝ ነው። በቃ ይሄ ባህሪው ነው። እግዚአብሔር አለመታመን ነው የማይችለው። እግዚአብሔር ባህሪው ምንም ታማኝ ነው። እኛ ካላመንነው ካልታመንለት ምን ይሆናል? በታማኝነቱ ራሱ ታምኖ ይቀጥላል እግዚአብሔር። ለምንድን ነው ይሄ የሚሆነው? ራሱን ሊክድ አይችልም። እኛ ከካድነው ይክደናል እንጂ ራሱን እግዚአብሔር አይክድም። ይሄ የተሰመረበት እውነት ነው። ስለዚህ ባንታመን እግዚአብሔር በታማኝነቱ ይቀጥላል። ሮሜ 3 ቁጥር 3 ላይም ይሄንን ሐሳብ ጳውሎስ የእስራኤልን አመፅ የእስራኤልን እምቢተኝነት አንስቶ የእግዚአብሔር ኪዳን ተሻረን ብሎ ይጠይቃል። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ይላል። አያስቀርም። እስራኤል ባለመታመኗ ብዙ ኪሳራ ውስጥ ገብታለች፣ ብዙ ውድቀት ውስጥ ገብታለች። እግዚአብሔር ከታመኑት ጋር ቀጥሏል። የእግዚአብሔር ታማኝነት ቀጥሏል። ዛሬም በዘመናችን ካልታመንለት ካልተገዛንለት እግዚአብሔር ከሚታመኑት ጋር ይቀጥላል። የሚታመኑ ሰዎች ባይኖሩስ ዓለም ምድር ሁሉ ተሰብስቦ የሰው ዘር ጠቅላላ ተሰብስቦ ከዚህ ቀን ጀምሮ ለእግዚአብሔር አንታመንም ቢልስ መብቱ ነው። ግን እግዚአብሔር ታማኝ ሆኖ ይቀጥላል። ክብር ለኢየሱስ ይሁን። የሰው ታማኝነት ሲበዛ እግዚአብሔር ታማኝነቱ አይጨምርም። ሰው ሲታመንም ሳይታመንም እግዚአብሔር ታማኝ ሆኖ ስለሚቀጥል ክብር ለኢየሱስ ይሁን። በመጨረሻ ደረጃ አምስተኛ ላይ ለታማኞች ጌታ ይታመናል፣ ሽልማትም ይሰጣል። ክብር ለኢየሱስ ይሁን። ስለዚህ በመግቢያዬ ላይ የነገርኳችሁ ሐሳብ ያቀረብኩት የመልእክት ክፍል ምንድን ነው? እንታመን፣ እርሱ ይታመናል፣ ጌታ ይታመናል የሚለውን ሐሳብ ነው እስከዚህ ድረስ የመጣሁበት። እኛ እንታመን፣ ጌታ ታማኝ ሆኖ ይኖራል። ክብር ለኢየሱስ ይሁን። በመጨረሻ ደረጃ ለታመኑት ሽልማትን ዋጋን የሚሰጥ ጌታ ነው። ክብር ለኢየሱስ ይሁን። ይህንን በማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና 23 ላይ እናያለን። ሽልማት ሲሰጣቸው አንተ በጎ ታማኝ ባሪያ ና ወደ ጌታ ደስታ ግባ እያለ ባሪያዎችን በሽልማት ሲያከብራቸው፣ በሙገሳ ሲያከብራቸው ይህንን እናያለን። ይሄ ወደፊትም የሚሆን ጉዳይ ነው። አሁንም በዚህ በምድር ላይ ጌታ ለታማኝነት ዋጋን ይከፍላል። ክብር ለኢየሱስ ይሁን። ጳውሎስ ይህንን ሩጫውን ከጨረሰ በኋላ በመጨረሻ ሕይወቱ ሲያልፍ መስዋዕት ሲሆን በሮማ አደባባይ ሰማዕት ምስክር ሲሆን አስቀድሞ ያውቅ ነበር፣ የጽድቅ አክሊል ተዘጋጅቶልኛል ይለዋል። ምዕራፍ 4 ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8 ስለሮጠበት ጉዳይ፣ ስለታመነበት ጉዳይ፣ እስከ መጨረሻ ጨክኖ ስለሄደበት ጉዳይ የጽድቅ አክሊል ተዘጋጅቶልኛል ይላል። ይሄ የጽድቅ አክሊል ለእኔ ብቻ አይደለም፣ ልክ እንደኔው በመከራ ውስጥ ላለፉ፣ ለጨከኑ፣ ለታመኑ ሰዎች ጌታ የሚያዘጋጀው ነው ይላል። ክብር ለእግዚአብሔር ይሁን። ጌታ ይርዳን ወገኖቼ፣ እግዚአብሔር ያግዘን። ስለዚህ ይሄንን ሐሳብ ጳውሎስ ለጢሞቴዎስ ሲነግረው ምንድነው የመልእክቱ ጭብጥ፣ የመልእክቱ አጠቃላይ ነገር በታማኝነት ጢሞቴዎስ በተሾመበት ቦታ ላይ አገልግሎቱን እንዲፈጽም ነው በጊዜው። ዛሬስ ለእኛ ዘመን እግዚአብሔር ታማኝነትን ከኛ ይፈልጋል፣ እንታመንለት። ጌታ ደግሞ ታምኖ ስለሚኖር ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ ይህንን መልእክት የምትሰሙ ሰዎች በየትኛውም ስፍራ ላይ ሁኑ፣ መስሪያ ቤት ሊሆን ይችላል፣ በንግድ ስፍራ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በቤተ ክርስቲያን በልዩ ልዩ ስፍራ ላይ የተቀመጣችሁም ሰዎች ሀገርን በመምራት ሀገርን በማስተዳደር በየትም ስፍራ ሁኑ፣ እግዚአብሔር ከእያንዳንዳችን ታማኝነትን ይፈልጋል። በታማኝነት በተቀመጥንበት ቦታ ላይ እንድናገለግለው፣ ታማኝነታችንን ለጌታ እንድናሳይ፣ ምንም እንኳን በዙሪያችን ያሉ ነገሮች ታማኝነታችንን እንድናጎድል ምክንያት ቢሆኑንም ይሄንን ምክንያት አልፈን ይሄንን ምክንያት ሰብረን ለጌታ ታማኝነታችንን አሳይተን እንድንፈጽም ጌታ ይርዳን። እንጸልይ። አንተ ታማኝ ነህ ጌታ ሆይ፣ ደግሞም ታምነህ ትኖራለህ። ራስን ስለማትክድ ታማኝ ሆነህ ለዘላለም የምትኖር ጌታ፣ እኛን ደግሞ በልዩ ልዩ ነገር ላይ አምነህ የሾምከን አምነህ ያስቀመጥከን አንተ ነህና በኢየሱስ ክርስቶስ ስም እናከብርሃለን። በዚህ ሰዓት ደግሞ ጌታ ሆይ ታማኝ ሁኑ አልከን። ስለ ታማኝነት አወራህን፣ ስለ ታማኝነት ነገርከን። በኢየሱስ ክርስቶስ ስም ጌታ ሆይ ለዚህ ለታማኝነት አገልግሎት የሚሆን ጸጋና ኃይል ደግሞ እንዲበዛልን እያንዳንዳችንን በዚህ ዘመን ስንኖር ጌታ ሆይ እምነት እንድናጣ ታማኝነታችንን እንድንተው ከሚያደርጉን ነገሮች በላይ እነዚህን ነገሮች ሁሉ ጥሰን ታማኝነታችንን ላንተ እንድንፈጽም በፊትህ ለምስጋናና ለክብር እንድንሆን እንድትረዳን በኢየሱስ ስም እንጸልያለን። እናመሰግንሃለን። ተባረክ። በኢየሱስ ስም አሜን።